ትናንት ምሽት በደቡብ ኢትዮጵያ ሰማይ ላይ የታየው እንግዳ ነገር ምንነት ታውቋል። ከደቡብ ኢትዮጵያ እስከ ኬንያ የዘለቀው የምሽቱ ክስተት ላይ የቻይና እጅ እንዳለበት የሚያመላክቱ ሪፖርቶች ወጥተዋል። ለእንግዳው ክስተት ከአውሮፓ ሰሜን ሳይንስ ተቋም የተሰማውን መረጃና የቻይና ስም አብሮ ለምን ተነሳ የሚለውን ይዘናል። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ ምግብ እጥረት የእናቶችና ሕጻናት ሕይወት ማለፉን በጥናት መረጋገጡን ቢቢሲ ዘግቧል። የአካባቢውን የምግብ እጥረት ለማረጋገጥ አጭር ዳሰሳ ያደረገው ወልዲያ ዩኒቨርሲቲ ቀውሱን ከተነገረው በላይ ከባድ ሆኖ አግኝቼዋለሁ ብሏል። ሕጻናትና እናቶች ስለሞቱበትና ስለተደበቀው ረሃብ አዲስ የተሰማውን መረጃ እናስደምጣችኋለን። በአፋር ክልል ጋቢ ዞን በርደ መሬት 37 ትምህርት ቤቶች ላይ ሙሉ ለሙሉና በከፊል ውድመት መድረሱ ተገልጿል። የአፋር አርብቶ አደሮችም ወደ አማራ ክልል ተራራማ አካባቢዎች እየተንቀሳቀሱ መሆኑ ተሰምቷል። ዝርዝሩን ሰሙታላችሁ። በአሜሪካ በሎስ አንጀለስ ታሪክ አውዳሚ ነው በተባለ የሰደድ እሳት እስካሁን በውል ያልታወቁ ሰዎች ሲሞቱ በርካቶች ተፈናቅለዋል። የተከሰተው ከባድ ሰደድ እሳት የሆሊውድ አርቲስቶችን ቅንጡ ቤቶችን ጨምሮ ከ1000 በላይ ህንፃዎችን አውድሞ አሁንም እየተዛመተ ነው። ስለቀጠለው ሰደድ እሳት አዲስ የተሰማ መረጃ ይዘናል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በሰሜን ወሎ ዞን ለተከታታይ ዓመታት በድርቅ በተጠቁ አካባቢዎች ሰዎች በረሃብ ሞተዋል ተባለም። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ ምግብ እጥረት የእናቶችና ሕጻናት ሕይወት ማለፉን በዳሰሳ ጥናት ተረጋገጠ። ካለፈው ወር ጀምሮ በወረዳው ከፍተኛ የምግብ እጥረት መከሰቱን ቢቢሲን ጨምሮ የሀገር ውስጥ መገናኛ ብዙሃን የዘገቡ ሲሆን ለእይታ የሚረብሹ ምስሎችም ይፋ ሆነዋል። የአካባቢውን የምግብ እጥረት ለማረጋገጥ አጭር ዳሰሳ ያደረገው ወልዲያ ዩኒቨርሲቲ ቀውሱ ከተነገረው በላይ ከባድ ሆኖ አግኝቼዋለሁ ብሏል። 6 ባለሙያዎችን ያካተተ ቡድን በቡግና ወረዳ አራት ቁልፍ ቀበሌዎች ላይ ባደረገው ምልከታ ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የውሃ ችግር ማህበረሰቡ መጉዳቱን አመላክቷል። ቡግና ወረዳ በድርቅ የሚታወቅ አካባቢ ከመሆኑ ባለፈ የሰሜኑ ጦርነት ጠባሳ ያረፈበትና ባለፈው ዓመት የጎርፍና የበረዶ አደጋዎችን በማስተናገድ ማህበረሰቡ ፍሬ እንዳላገኘ አርሶ አደሮች ለቢቢሲ ተናግረዋል። ወረዳው ከአንድ ዓመት በላይ በፋኖ ኃይሎች መያዙን ተከትሎ ወደ አካባቢው ማዳበሪያን ጨምሮ የመድኃኒትና የሕክምና ግብዓቶች፣ የአምቡላንስ አገልግሎት፣ የባንክ አገልግሎት እንዲሁም የሴፍቲኔት እገዛዎች መቋረጣቸው ታውቋል። ተፈጥሯዊና ሰው ሰራሽ አደጋዎች ተዳምረው ነው ማህበረሰቡን ለእንደዚህ አይነት ችግር የዳረገው ሲሉ የወረዳውን የቀውስ ምክንያት የተናገሩት አንድ የጥናት ቡድን አባል የሰው ሕይወት ማለፉን ተናግረዋል። ስማቸው እንዲጠቀስ ያልፈለጉት ባለሙያው ምልከታ ባደረጉባቸውና ጤና ጣቢያ ባላቸው አራት ቀበሌዎች እናቶችና ከ5 ዓመት በታች ያሉ ህጻናት በምግብ እጥረት መሞታቸውን አረጋግጠዋል። ቢቢሲ የተመለከተውና የወረዳውን የምግብ እጥረትና የጤና ሁኔታውን የሚዳስሰውን ጥናት ከወሊድ ጋር በተያያዘ ከተመዘገቡ ሞቶች ውጭ 5 ህጻናትና 2 እናቶች በምግብ እጥረት ህይወታቸው ማለፉን ይገልጻል። 3 ህጻናት በቆብ ቀበሌ ህይወታቸው ያለፈ ሲሆን ብርቆና ቅዱስ ሀርቤ በተባሉ ቀበሌዎች ደግሞ 2 የህጻናት ህይወት አልፏል። በወረዳው ዋና ከተማ አይና ደግሞ 2 እናቶች በምግብ እጥረት ህይወታቸው ማለፉን ባለሙያው ለቢቢሲ ተናግረዋል። በአይና ከተማ በጎረቤቶቿ ቤት ለቡና በሚቀርብላት የቡና ቁርስ ልጆቿን ትመግብ የነበረች አንዲት እናት መቸገሯ ሳይታወቅ ህይወቷ አልፎ እንደተገኘም ማወቃቸውን ባለሙያው ተናግረዋል። ሰው በረሃብ እየሞተ ነው ያሉት ባለሙያው በዚህ ዘመን ሰው በረሃብ መሞት የለበትም ብለን እናምናለን፣ ቡግና ላይ ግን ይሄ ተፈጥሯል ብለዋል። እነዚህ በአሃዝ የተገለጹት በጣም ከአቅም በላይ ሆኖባቸው ተቸግረናል ብለው የሚመጡ ናቸው። ጤና ጣቢያ ሳይደርሱ የሚሞቱ በጣም ብዙ ናቸው በማለት የተጎጂዎች አሃዝ ከዚህ ከፍ እንደሚል ይገምታሉ። ሌላ በዳሰሳ ጥናቱ የተሳተፉ ባለሙያም በተለይም የቡድኑ የቆይታ ጊዜ ሰፊ ቢሆንና ያልተዳረሰባቸው አካባቢዎች ላይ መድረስ ቢቻል ከዚህ የከፋ ነገር እንደሚኖር ጥርጥር የለም ብለዋል። የቡግና ወረዳ አስተዳዳሪ አቶ ጌታዬ ካሳው በወረዳው የሰዎች ሕይወት ማለፉን በወሬ ከመስማታቸው ውጭ የተረጋገጠ ነገር የለም ሲሉ በከፋ የምግብ እጥረት የሰው ሕይወት ማለፉን አለማረጋገጣቸውን ለቢቢሲ ተናግረዋል። አስተዳዳሪው ካለፈው ዓመት ሐምሌ ወር ጀምሮ ወረዳው ላይ በተከሰተው ከፍተኛ ምግብ እጥረት የሰው ሕይወት ማለፉን ለማረጋገጥ ጥናት እየተደረገ መሆኑንም ለቢቢሲ ለቢቢሲ ተናግረዋል። ጤና ባለሙያዎች በተደራጀ አግባብ ህጻናትም ይሁን እናትም ትሁን ሌላም ሰው ይሁን በተለይ ከረሃብ ጋር ተያይዞ ችግር ያለባቸው ቀበሌዎችን በጣም የተጎዱ የምንላቸው ላይ ጥናት እያካሄድን ነው ብለዋል። በወረዳው ረሃብ ነው ተከስቶ የነበረው የሚሉት የወረዳው አስተዳዳሪ አቶ ጌትዬ ካሳው ወባና ከክን የመሰሉ ተዛማች በሽታዎችም መከሰታቸውንም ጠቁመዋል። የወልዲያ ዩኒቨርሲቲ ባለሙያው ወረዳው ላይ ያለው ተደራራቢ ችግር እንደ ወባ ያሉ በሽታዎች እንዲስፋፉ ማድረጉን የተናገሩ ሲሆን ከረሃብ ጋር ተያይዘው የሚመጡ ሌሎች በሽታዎችም መከሰታቸውንም አክለው ገልጸዋል። በወረዳው በተለይም ተጋላጭ የሆኑ ህጻናት፣ እናቶችና አረጋውያን ላይ ትልቅ ተጽዕኖ ማሳረፉን አስተዳዳሪው ለቢቢሲ ተናግረዋል። በአፋር ክልል የቀጠለው የመሬት መንቀጥቀጥ በርካታ ትምህርት ቤቶችን ማውደሙ ታውቋል። በአፋር ክልል ጋቢ ዞን በርደ መሬት 37 ትምህርት ቤቶች ላይ ሙሉ በሙሉና በከፊል ውድመት ማድረሱ ተገልጿል። በአፋር ክልል ጋቢ ዞን እየተከሰተ ባለው ተከታታይ ርዕደ መሬት በሶስት ወረዳዎች ከሚገኙ ትምህርት ቤቶች ውስጥ 16 ትምህርት ቤቶች ሙሉ በሙሉ ሲወድሙ 21 ትምህርት ቤቶች ደግሞ ከፊል ጉዳት እንደደረሰባቸው የክልሉ ትምህርት ቢሮ አስታውቋል። የቢሮ ኃላፊ አቶ አብዱ ሐሰን ጉዳቱ የደረሰው በአዋሽ ፈንታሌ፣ ዱላሳና ሀርንኩ በወረዳዎች በሚገኙ 37 ትምህርት ቤቶች እንደሆነ ጠቁመዋል። አክለውም የክልሉ መንግስት ተማሪዎች ከትምህርት ገበታ እንዳይቀሩ በክልል ደረጃ ኮሚቴ በማቋቋም ክትትልና ድጋፍ በማድረግ ላይ እንደሚገኝም ለፋና ሚዲያ ኮርፖሬሽን ተናግረዋል። በክልሉ በገረቢሱ ዞን ዱለሳና አዋሽ ፈንታሌ ወረዳዎች በተደጋጋሚ እየተከሰተ ባለ የመሬት መንቀጥቀጥ ከሰም ስኳር ፋብሪካ ላይ ከመካከለኛ እስከ ከፍተኛ ጉዳቶችን ያስከተሉ ትላልቅ አደጋዎች መድረሳቸውንና የድርጅቱ ኃይል ማከፋፈያ ህንፃ መፍረሱ ተገልጿል። የኤሌክትሪክና ሜካኒካል ጉዳቶችን መድረሳቸውን የፋብሪካው ዋና ስራ አስኪያጅ አሊ ሁሴን ተናግረዋል። በክልሉ በተከሰተው ርዕደ መሬት ከገቢረሱ ዞን ከዱላሳና አዋሽ ፈንታሌ ወረዳዎች የተፈናቀሉ ከ58,000 በላይ ነዋሪዎች በ8 ጊዜያዊ መጠለያ እንደገቡ ተገልጿል። ከሁለቱ ወረዳዎች ከ8 ቀበሌዎች የተፈናቀሉ ነዋሪዎች ብዛት 54,180 እንደሆኑና ከከሰም ስኳር ፋብሪካ የተፈናቀሉ ደግሞ 4,000 እንደሆኑ ተመላክቷል። ቁጥራቸው በውል ያልታወቀ የአፋር አርብቶ አደሮች ከብቶቻቸውን ወደ አማራ ክልል ተራራማ አካባቢዎች አንቀሳቅሰዋል ተብሏል። የርዕደ መሬቱ አደጋውን አሁንም እንደቀጠለ ሲሆን የተፈጠረው ፍንዳታ ከጊዜ ወደ ጊዜ እየተባባሰ መሆኑን የሚያመላክቱ ምስሎች በአካባቢው መውጣታቸውን ቀጥለዋል። መንግስት ከብዙ ጉትጎታ በኋላ ለጉዳዩ ትኩረት ሰጥቶ እንቅስቃሴ መጀመሩን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስታውቀዋል። ትናንት ምሽት በደቡብ ኢትዮጵያ ሰማይ ላይ የታየው እንግዳ ነገር ምንነት ታውቋል። ትናንት ምሽት በደቡባዊ ኢትዮጵያ ሰማይ ላይ የታየው ክስተት የሰው ሰራሽ ጠፈር ስብርባሪ ወደ ምድር ንፍቀ ክበብ ሲመለስ የተፈጠረ መሆኑ ተገልጿል። በደቡብ ኢትዮጵያ ሰማይ ላይ መታየቱን በአካባቢ ያሉ ሰዎች መመልከታቸውን ሲናገሩና ምስሎች ማህበራዊ ሚዲያ ላይ ሲጋሩ ቆይተዋል። ምሽቱን ሰማዩን አልፎ ሲሄድ የታየው ብርሃናማ ነገር የጠረፍ ስብርባሪ አካል መሆኑን የአውሮፓ ስፔስ ኤጀንሲን ጠቅሶ በጋዜጠኛ ኤልያስ መሰረት የሚመራው መሰረት ሚዲያ ዘግቧል። አውሮፓ ስፔስ ኤጀንሲ በሰጠው ገለጻ በኢትዮጵያ የታየው ክስተት ሰው ሰራሽ የጠረፍ ቁስ ስብርባሪ ወደ ምድር ንፍቀ ክበብ ሲመለስ የሚያሳይ መሆኑን አብራርቷል። ኤጀንሲው አክሎም ስብርባሪው የቻይናው ሺጂያን 19 ሊሆን እንደሚችል ጨምሮ ገልጿል። በየዓመቱ ከ100 ቶን በላይ የሰው ሰራሽ የጠፈር ቁሶች ከቁጥጥር ውጭ ሆነው ወደ መሬት ይመለሳሉ ተብሏል። ይህም በየዓመቱ በመቶዎች ለሚቆጠሩ ክስተቶች መታየት ምክንያት መሆኑን የአውሮፓ ስፔስ ኤጀንሲ መረጃ ያመላክታል። ኤጀንሲው በማብራሪያው አንዳንዱ የጠረፍ ቁስ ስብርባሪ መሬት ላይ ሊወድቅ ይችላል፣ ነገር ግን እንደ ጠረፍ ሮኬት ያሉ ሁሉንም ቁሶች ተቆጣጥሮ ሰው በማይኖርበት አካባቢ እንዲወድቅ ማድረግ አይቻልም። አነስተኛ ቁሶች ያላቸው ተቀጣጥለው ያልቃሉ። ትልልቅ አካላት ግን ተቆጣጥሮ ወደ ምድር መመለስ ገና እያደገ ያለ ቴክኖሎጂ ነው፣ እድገቱም ዘገምተኛ ነው ብሏል። የትናንቱ ምሽት ክስተት እንደ ምዕራብ ጉጂ፣ ወላይታ፣ አርባ ምንጭ እና ሞያሌ አካባቢዎች መታየቱ የተገለጸ ሲሆን በኬንያ ማርሳቢት ግዛትም መታየቱ ታውቋል። የኢትዮጵያ ስፔስ ሳይንስ ሶሳይቲ በበኩሉ የክስተቱን ተፈጥሯዊ በእርግጠኝነት ለማብራራት ሁኔታውን በቅርበት እያጣራ እንደሚገኝ አስታውቋል። የጠረፍ ስብርባሪ ማለት አገልግሎታቸው ያበቃ ሳተላይቶች፣ ግልጋሎት የማይሰጡ መንኮራኩሮች፣ የሮኬት ማቀጣጠያ ተተኳሾች፣ ከጠረፍ ላይ ግጭት የተረፉ ስብርባሪዎች እንዲሁም በጠረፍ በረራ ወቅት ተገንጥለው ያመለጡ ቁሳቁሶች ሊሆኑ እንደሚችሉ መረጃዎች ይጠቁማሉ። በከፍተኛ ፍጥነት የሚጓዙ ስብርባሪዎች ለሌሎች ሳተላይቶች ስጋት ቢሆኑም መሬት ላይ ላሉ ሰዎች የሚፈጥሩት የሞት ወይም የአካል ጉዳት ስጋት አነስተኛ ነው ተብሏል።
በአሜሪካ ሎስ አንጀለስ የተከሰተው ሰደድ እሳት ከፍተኛ ውድመት ማስከተሉ ተሰምቷል። በአሜሪካ በሎስ አንጀለስ ታሪክ አውዳሚ ነው በተባለው የሰደድ እሳት እስካሁን በውል ያልታወቁ ሰዎች ሲሞቱ በርካቶችም ተፈናቅለዋል። ሰደድ እሳቱ በሎስ አንጀለስ ከተማ በብዙ ስፍራ እየተዛመተ ሲሆን የአሜሪካ መንግስት እያደረገ ያለው ርብርብ እሳቱን ማስቆም አልቻለም ተብሏል። የሰደድ እሳቱን የሆሊውድ ምልክት በሚገኝበት የሆሊውድ ኮረብታማ ስፍራዎች ላይ እየተያያዘ መሆኑ ተነግሯል። በሎስ አንጀለስ እና በአጎራባች ግዛቶች ቢያንስ 5 ሰደድ እሳቶች የተያያዙ ሲሆን ሶስቱን ሙሉ በሙሉ መቆጣጠር አልተቻለም። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ የሰደድ እሳት 5 ሰዎች ከመሞታቸው በተጨማሪ ከ137,000 ሰዎች በላይ ተፈናቅለዋል። ፖሊሳድስ የተሰኘ መጠሪያ የተሰኘው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቱ ትልቁ ነው። የፓስፊክ ፓሊሳድስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኢንቶን የተሰኘ ደግሞ በሰሜናዊ የሎስ አንጀለስ እነ አልታዴና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታር መሬት በመሸፈን በግዛቲቷ ሁለተኛ ትልቁ እሳት ሆኗል። እንዲሁም ኸረትስ የተሰኘ ሰደድ እሳት ማክሰኞ ዕለት ተከስቶ ከሳን ፈርናንዶ በስተሰሜን በኩል እየተዛመተ ይገኛል። ይህም እሳት 855 ሄክታርን ይሸፍናል። ሊዲያ የተሰኘው ደግሞ ረቡዕ ዕለት ከሰዓት በኋላ በሎስ አንጀለስ በስተሰሜን ተራራማው አክቶን አካባቢ ተቀስቅሶ ወደ 350 ሄክታርን መሬት በመሸፈን ተዛምቷል። ሰንሴት ተብሎ የሚጠራው ሰደድ እሳት ረቡዕ ምሽት በሆሊውድ ኮረብታማ ስፍራዎች የተከሰተው ሰደድ እሳት ሲሆን ከሰዓት ባነሰ ጊዜ ውስጥ ወደ 20 ሄክታር እያደገ ይገኛል። በአሁኑ ወቅት ወደ 43 ሄክታር ተዛምቷል። በአሜሪካ በጣም ውድ የሆኑ መኖሪያ ቤቶችን የያዙ ስፍራዎች በእሳት መያያዛቸውን ተከትሎ የውድመቱ ዋጋ ከፍ አድርጎታል ተብሏል። እስካሁን ድረስ ብቻ በደረሰው ጉዳት እስከ 150 ቢሊዮን ዶላር የሚገመት ንብረት መውደሙ የተገለጸ ሲሆን ቅንጡ የሆሊውድ አርቲስቶች ቤቶችን ጨምሮ ከ1000 በላይ ህንፃዎች ተቃጥለዋል። ፖሊሳድስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቱ ትልቁ ነው። የፓስፊክ ፓሊሳድስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ባለስልጣናቱ አሁንም ሰደድ እሳቱን ለመቆጣጠር ከፍተኛ ጥረት እያደረጉ ባለበት ወቅት የጉዳቱ መጠን እየጨመረ መምጣቱ እንደማይቀር ይገምታሉ።